አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ዲዲሞስ የሚባለው የከበረ ሐዋርያ የቅዱስ ቶማስን የክርስቲያናዊ ሕይወት ጽናቱን በእግዚአብሔር እምነት ታምኖ እስከ መጨረሻው ድረስ በፈተና አልፎ ገነት መንግሥተ ሰማያትን የወረሰበትን ታሪኩን እንካፈላለን። የኦርቶዶክስ 12 ቲቪን subscribe፣ share እና like በማድረግ ቻናላችን እንዲያድግና ለብዙ እህትና ወንድሞች የቅዱሳን ታሪክ የምናካፈልበት እንዲሆን ይደረግ። ሐዋርያው ቶማስ እሱም በህንደኬ ሀገር ሉኪዮስ ለሚባል ለአንድ መኮንን ራሱን ባሪያ አደረገ። መኮንኑም የንጉሥ ወዳጅ ነው። ቅዱስ ቶማስንም የምታውቀው ሙያህ ምንድን ነው አለው። ቅዱስ ቶማስ እኔ ግንበኛ ነኝ፣ ምኩራቦችንና አዳራሾችን እሰራለሁ፣ ደግሞ ጠራቢ ነኝ፣ ሞፈሮችን፣ ወንበሮችም ሌሎች እቃዎችንም እሰራለሁ፣ ደግሞ ጥበበኛ ባለመድኃኒት ነኝ፣ በሽታን ሁሉ አድናለሁ ብሎ ተናገረ። መኮንኑም ነገሩን በሰማ ጊዜ ነገሩ እጅግ ደስ አሰኘው፣ ለንጉሥ ጠቃሚ የሆነ ባሪያ አገኘሁ ብሎ ተደሰተ ማለት ነው። በዚያን ጊዜ ለቶማስ ገንዘብ ሰጥቶት ቤተ መንግስትም እንዲሰራ አዞ መኮንኑ ወደ ንጉሱ ሄደ። እርሱ ቶማስም የመኮንኑ ሚስት የእግዚአብሔርን ሕግ ያስተምራት ጀመር። በፊቷም ታምራት አደረገ። እርሷም በክብር ባለቤት ጌታችን አመነች። ከእርሷ ጋራም ብዙዎች አመኑ። ንጽሕናዋን በመጠበቅ እንድትጸና አዘዛት። ሃይማኖትንም ምስጢር እንድታስተውል አደረጋት ማለት ነው። መኮንኑም ከንጉሱ ዘንድ ሲመለስ ሐዋርያ ቶማስ ያደረገውን አየ። ጠራውና አንተ ክፉ ባሪያ እሰራቸዋለሁ ያልካቸውን በጎ ስራዎች ወዴት ናቸው አለው። ቅዱስ ቶማስም አልዋሻሁም፣ ምኩራቦችና አዳራሾች የሰራኋቸው ለሰማያዊ ንጉሥ ማደሪያ የሆኑ እኒህ ሰዎች ነፍሳት ናቸው። የጠረብኳቸው ሞፈሮችም ኃጢአትን እሾህንና አሜኬላን ከሰዎች ልብ የሚነቅሉና አርሰው የሚያለሰልሱ እነርሱ የወንጌል ትምህርቶች ናቸው። ጥበብ ያልኩት አንድ ነው፣ የሚገድል የኃጢአት መርዝ አጥቶ የሚፈውስ የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስ ሥጋና ደም ነው ብሎ መለሰለት ማለት ነው። መኮንኑም ሰምቶ ተቆጣ። ቅዱስ ቶማስንም በምድር ላይ እንዲያስተኙት በአራት ማዕዘን ችካል ተክለው እጆቹና እግሮቹን በገመድ ወጥረው አስረው ቆዳውን እንዲገፉ ጨውና ኮምጣጤ በተገፈፈው ስጋው ላይ እንዲደፉበት አዘዘ። መኮንኑም እንዳዘዘ ይህን ሁሉ አደረጉበት። እርሱም ከእግዚአብሔር በሰጠው ትዕግስት ይህን ስቃይ ተቀበለ ማለት ነው። እንግዲህ ከዚህ ጋር ምንድን ነው እኛ ውስጣችን ልባችን ከእግዚአብሔር ጋር ሲሆን የእግዚአብሔር መንፈስ ቅዱስ ያጸናናል። የእግዚአብሔር መንፈስ ቅዱስ እንድንችል ያደርገናል። የእግዚአብሔር ኃይል ጠብቆቱ የመጣብንን መከራ እንድንችለው እንደሚያደርገን ነው የምንረዳው። የመኮንኑ ሚስት ቆዳውን ሲገፉት በቤቷ ሰገነት መስኮት ባየችው ጊዜ በድንጋጤ ወድቃ ሞተች። መኮንኑም እጅግ አዘነ። የክብር ባለቤት ጌታችንም ቶማስን አጸናው። ወዲያውኑ ተነሳ። ከላዩ የገፈፉትንም ቆዳ ወስዶ ከመኮንኑ ሚስት በድን ላይ ጥሎ አርሶንያን ሆይ የክብር ባለቤት በሆነ በጌታቸው ኢየሱስ ክርስቶስ ስም ተነሽ አለ። ወዲያውኑ ዓይኗን ገለጠች። ፈጥና ተነስታም ለሐዋርያ ቶማስ ሰገደችለት ማለት ነው። ሉኪዮስም አይቶ ደነገጠ። ለሐዋርያውም ሰገደለት። ይቅርታ ያደርግለት ዘንድ በመለማመጥ ለመነው። ቅዱስ ቶማስም በጌታችን ካመንክ ትድናለህ አለው። እርሱም በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነ። እንዲሁም የሀገሩ ሰዎች ሁሉም አመኑ። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ኤጲስቆጶሳትን ቀሳውስትንና ዲያቆናትን ሾመላቸው ማለት ነው። እያስተማራቸውና በቀናች ሃይማኖትም እያጸናቸው ከሳቸው ዘንድ ኖረ። ደዌ ያለበትንም በላዩ ቆዳውን ሲያኖርበት ወዲያው ይድናል። ከዚህ በኋላ ከእነርሱ ዘንድ ወጥቶ ቆንጦሪያ ከሚባል አገር ገባ። ሲገባም አንድ ሽማግሌ ሰው መራራ ልቅሶ እያለቀሰ አገኘ። ቅዱስ ቶማስም እንዲህ ለምን ታለቅሳለህ አለው። ሽማግሌውም ሰባት ልጆች ነበሩኝ፣ በሐሰት ነገር ንጉሥ ገደለብኝ፣ ደግሞም ዕዳ አለብኝ። ከእነርሱ አንዱ እንኳ ቀርቶ ቢሆን ለኑሮዬ በተረዳኝ ነበር ብሎ መለሰለት። ቅዱስ ቶማስም ሰምቶ ቆዳውን ሰጠውና ይህን ወስደህ በልጆች መቃብር ላይ አኑር አለው። እንዳዘዘውም ባደረገ ጊዜ ሰባቱ ልጆቹ ሌሎችም ስምንት ወዳጆች ወንዶች በዚያ አስቀድመው ተቀብረው የነበሩ በአንድነት ተነሱ ማለት ነው። ይህችም ታምር በሀገሮች ሁሉ ተሰማች። የጣዖታት ካህናትም ተቆጥተው በደንጊያ ሊወግሩት ጀመሩ። ያን ጊዜ እጆቻቸው ደረቁ። የቸር አምላክ ሐዋርያ ሆይ ከፈጣሪ ከኢየሱስ ክርስቶስ በቀር ሌላ አምላክ እንደሌለ አመን፣ ማረን፣ ይቅርም በለን እያሉ ጮኹ። ያን ጊዜም አዳናቸው። የቀናች ሃይማኖትን አስተማሯቸው። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ኤጲስቆጶሳትን ቀሳውስትና ዲያቆናትን ሾመላቸው። ከዚህ በኋላም ወደ አቴና ወደ መቄዶንያ ሄዶ በውስጧ በክብር ባለቤት በጌታችን ስም ሰበከ። ስለ እርሱም ነገስታቱና መኳንንቱ ሰሙ። ይዘውም አሰሩት። የንጉሱ ሚስት ከልጇ ጋር ወደ እኔ ቤት እየመጣች የቅዱስ ቶማስን ትምህርቱን ትሰማ ነበር። ብዙዎችም በስውር እየመጡ ያስተምራቸው ነበር። በክብር ባለቤት ጌታችን አመኑ። ንጉሱም ስለ ሚስቱ ተቆጣ። ነገር ግን በሕዝብ መካከል መግደልን ፈራ። ከከተማውም ውጭ ቅዱስ ሐዋርያ ቶማስን አውጥቶ እስኪሞትም በጦር እንዲወጉት አራት ወታደሮችን አዘዘ። የንጉስ ልጅም ቆሞ ይመለከት ነበር። ወታደሮች እጅ ሊያስጥሉት ወጡ፣ ግን ሞቶ አገኙት። አንስተው ገንዘው ከነገስታት መቃብር በአንዱ አኖሩት። በንጉሱ ልጅም ሰይጣን ተጭኖበት የሚያንከባልለው ሆነ። ከልብሱም ጥቂት ወስዶ በንጉሱ ልጅ ላይ አንገት ላይ ሊያንጠለጥሉት ወደ ቅዱስ ቶማስ ሥጋ መጡ። መቃብሩን በከፈቱ ጊዜ አላገኙትም፣ ጌታችን ከዚያ አፍልሶታልና። ከመቃብሩ አፈርን በእምነት ወስደው በንጉሱ ልጅ አንገት ላይ አንጠለጠሉ። ያን ጊዜም ዳነ። ንጉሱም የክብር ባለቤት በሆነው ጌታችን በኢየሱስ ክርስቶስ አመነ። ከዚህ በኋላ ቅዱስ ሐዋርያ ቶማስም ለብዙዎች ተገልጾላቸው እርሱ ሕያው እንደሆነ ጌታችንም በመንግስቱ ውስጥ እንደተቀበለ ነገራቸው። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ የቀናች ሃይማኖት እንዲጸኑ አዘዛቸው። የሐዋርያ ቶማስም በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። እንግዲህ ሌላው ደግሞ የሐዋርያ ቅዱስ ቶማስ ተጋድሎ ብዙ ጊዜ የሚከበረው የቅዱስ ሐዋርያ ቶማስ ግንቦት 26ም ሲሆን በሐዋርያ ቅዱስ ቶማስ በዓል ብዙ ሕዝቦችን የቅዱስ ቶማስ እጅ በውስጡ በምትኖርበት ባህር ዳር ተሰብስበው አያቸው። በዛን ጊዜ የባህሩን ውሃ ጨርሶ እስከሚያስወግደው ድረስ ጥቅል ነፋስ ተነሳ። ሰዎችም ሁሉ በደሴት ወዳለች ቤተ ክርስቲያን ገብተው ሲጸልዩ ያደሩ። በማግስቱም በቅዱስ ቶማስ በዓል ቅዱስ ቁርባንን ለማቀበል ቀደሱ። የሐዋርያ ቶማስ እጅ ያለ ጥፋት ሕይወት ያላት ስለሆነች ጌታችንን ሥጋ በላይዋ አደረጉ። በቅዱስ ሐዋርያ ቶማስ እጅም ቅዱስ ቁርባንን ሊቀበሉ አንዱም አንዱ ከሕዝቡ መጡ። አንድ ሕዝባዊ ሰውም ሊቀበል መጥቶ የቅዱስ ቶማስ መሃል እጁን ጨበጠ። ያን ጊዜ ተሰወረች። ሁሉም ኪርያላይሶን እያሉ በመጮህ ብዙ ጊዜ ረጅም ጸሎት ጸለዩ። ከዚህ በኋላም የቅዱስ ቶማስ መሃል እጁ ተገለጠችና ያ ሰው ቅዱስ ቁርባንን ተቀበለ። ሕዝቡም ሁሉ ተቀበሉ። ከዚህም በኋላ ከቤተ ክርስቲያን ወጥተው ወደ ቤታቸው በሰላም ገቡ። ክብር ይግባውና እግዚአብሔርም ባህሩን በዚያ አውሎ ነፋስ እንደቀረው መለሰው። በየዓመቱም እንዲህ ይሆናል ሁልጊዜም እስከ ዛሬ ማለት ነው።